በአንዲት የአሜሪካ ግዛት ውስጥ የሚኖሩ ጃክ እና ሚያ የሚባሉ የሁለት ጥንዶችን የሰርግ ስነ ስርዓት ላይ ያጋጠማቸውን ያልተጠበቀ ክስተት ይዘንላችሁ መጥተናል። ሰላም፣ እንዴት ናችሁ? ይህ ኤሊ Entertainment ነው። ጃክ እና ሚያ ከዘመድ ጎረቤታቸው እንዲሁም ጥሪ የተደረገላቸው ዘመድ አዝማድ ጋር ሆነው በሚገርም ሁኔታ ሰርጋቸውን ሽርጉድ በማለት ላይ ናቸው። ዲጄውም የሙዚቃ መሳሪያውን አስተካክሎ አለምሽ ዛሬ ነው ዛሬ፣ አለም ዛሬ ነው ዛሬ በሚል ሙዚቃ እየቀወጠው ነው። የሙሽራውና የሙሽሪት ቤተሰቦች በጭፈራ እያስነኩት ነው። የምግብ ዝግጅቱ ሆነ መጠጡ ጠረጴዛውን ሞልቶታል። በዚህ ቀውጢና አስገራሚ የሰርግ ስነ ስርዓት ላይ እጅግ ያልተጠበቀ አስደንጋጭ ነገር ተከሰተ። እጅጉን የሚያስፈሩና በፍርሃት የሚያንቀጠቅጡ ከላይ እስከታች ጥቁር ልብስ የለበሱ እንዲሁም በማስክ የተጠቀለሉ አምስት ግለሰቦች ከውጭ ወደ ውስጥ ገቡ። ሁሉም የሰርጉ ታዳሚ ትኩረቱን የሰርጉን ስነ ስርዓት ትተው ወደ አምስቱ ግለሰቦች ሆነ። ለምን? እነዚህ አምስቱ ግለሰቦች በሚገርም ሁኔታ የጦር መሳሪያ እስከ አፍንጫቸው ታጥቀው ነበር የገቡት። ሁሉም ታዳሚ ጸጥ ብሎ ግራ በተጋባበት ሰዓት ድንገት ምን ፈልጋችሁ ነው የሚል አንድ ድምፅ ተሰማ። ማያ ነበረች። በዚህ ሰዓት ከአምስቱ አንደኛው ማክሱን አወለቀ። ጉድ በል ጎንደር። ማይኩን ከዲጄው ተቀብሎ አይዟችሁ፣ ተረጋጉ፣ እኛ ሰላማዊ ሰዎች ነን። ድንቄም ሰላም በዚህ ሰዓት ሰላም፣ እኛ ሰላማዊ ሰዎች ነን። የምንፈልገው ማያን ነው። ማያ የኔ ውድ እወድሻለሁ። የተለያየ ነው ሳናስበውና በድንገት ነው። እኔ በጣም የምወድሽ ፍቅረኛ ነሽ፣ ግን በማናውቀው ነገር ተራርቀን ነበረ አለና ሀሳብ ሰነዘረ ለማያ። ጉድ ለካ አንድሪው ማለት የማያ የድሮ ፍቅረኛዋ ነበረ። ሁሉም ትኩረቱን ወደ እነሱ አደረገ። ምን አይነት ገጠመኝ ነው! ልክ በዚህ ሰዓት ከታዳሚው መሃል አንዲት መካከለኛ ቁመት ያላት ሴት ወደፊት ወጣች። የሰርጉ ታዳሚ አሁንም በዝምታ ውስጥ ሆነው እየታዘቡ ነበረ። እናም ይቺ ሴት ወደፊት ከወጣች በኋላ በሰርጉ ታዳሚ ፊት ለፊት ቆማ ከአንድሪው ማይኩን ተቀብላ ሀሳብ መሰንዘር ጀመረች። እንደተለመደው ልክ እንደ አንድሪው ማለት ነው። ጃክ ስማ፣ እኔ ያንተ የድሮ ፍቅረኛህ ሳራ ነኝ ብላ ሀሳብ መሰንዘር ጀመረች። ጃክ እኔ በጣም ነው የምወድህ፣ በጣም ነው የማፈቅርህ። ከአንተ ተለይቼ መቼም ልኖር አልችልም። የተለያየ ነው ሳናስበውና በድንገት ነበረ፣ ግን ተለያይተን ረጅም ጊዜ ቆይተናል። ቢሆንም ግን አሁን ፍቅራችንን ማስቀጠል እፈልጋለሁ የሚሉ የማስጠንቀቂያ የሚሆን የማስፈራሪያ ሀሳቦችን መሰንዘሯን ቀጠለች። ድባቡ በድሮ ፍቅረኛሞች ትዝታና ማስፈራራት በቅጽበት ተቀየረ። በጣም የሚገርም ማለት ነው። በጣም የሚያስገርመውና የሚያስደንቀው ሁለቱ የድሮ ፍቅረኞቻቸውን ማለትም የጃክና የማያ የድሮ ፍቅረኞቻቸው ሳራና አንድሪው ማለት ነው። ከዚህ በፊት የማይተዋወቁና በዚህ የሰርግ ስነ ስርዓት ላይ ሲገናኙ በአጋጣሚ ነበረ። ማለትም የራሳቸውን mission ከማስፈጸም ውጭ ሁለቱ የጋራ የሆነ ጉዳይ የላቸውም ነበረ። ጉድበል ጎንደር አሉ። እንደዚህ ነው። እንዴት አይነት አጋጣሚ ነው ሊሆናል። ግን ሁለቱ የራሳቸውን mission ለማሳካት ነበረ በአጋጣሚ የተገናኙት። ምን አይነት ገጠመኝ ነው ግን? በዚህ አጋጣሚ ሁለቱ ሙሽሮች ከ crush ኣቸው ጋር እንደተፋጠጡ የሰርጉ ታዳሚም ትዕይንቱን እየተከታተለ ባለበት ሰዓት አንድሪው ማያን እንድታገባውና ቀለበትም አሁን እንደሚያስርላት ይጠይቃታል። ጉድ እያደረ ነው ይለዋል። ይሄ ነው በሰው ሰርግ እሱ ሊያገባ ማለት ነው። እና እሺ የማትለው ከሆነ በግድ እንደሚጠልፋት በጥብቅ አስጠነቀቃት። ሳራም በዚህ ንግግር ሳትደሰት አልቀረችም። ምክንያቱም ጃክን የግሏ ልታደርግ እያሰበች ነው። በዚህ ሰዓት ማያ እኔ አንተን ላገባ አልችልም፣ እባክህ ጃክን ወደዋለሁ፣ ተወን፣ አንተና እኔ ከተለያየን ቆየን። ዛሬ ደስታችን ነው፣ ደስታችንን እናጣጥምበት እባክህ አለችና ማልቀስ ጀመረች። ጃክም ደፈር ብሎ ማያን የምትወስዳት እኔ ከሞትኩ በኋላ ነው ብሎ ያዙ ይለቀቁኝ ማለት ጀመረ። አንድሪውና ግብረአበሮቹ ሁሎቹም የሰርጉን ታዳሚዎች በመሳሪያቸው በማስፈራራት በሰርጉ አዳራሽ ውስጥ ቆልፈውባቸው ሁለቱን ሙሽሮችና የጃክን የድሮ ፍቅረኛ ሳራን ከአዳራሹ አስወጥተው ይዘዋቸው በመውጣት ላይ ሳሉ ድንገት እጅ ወደ ላይ የሚል ለሁለቱ ሙሽሮች የመልአክ ድምፅ የመሰለ ለአንድሪውና ጓደኞቹ እንዲሁም ለሳራ ማለት ነው የሆነ የምትሃት የሆነ ድምፅ በሁሉም አቅጣጫ ተስተጋባ። የከተማዋ የጸጥታ ኃይሎች ነበሩ። ሳይደግስ አይጣላም አይደለም የሚባለው። ለካ በዚህ ግርግር ሰዓት የጃክ ታናሽ እህት ለፖሊሶች ደውላ ነፍሰ ገዳዮች ሊገሉን ነው ብላ ደውላላቸው ኖሯል። ልክ ፖሊሶቹ መሆናቸውን ሲያረጋግጡ በረጅሙ ተነፈሱና የመጀመሪያውን ሳልሳ ዳንሳቸውን በ crush ኣቸውና በፖሊሶቹ ፊት መደነስ ጀመሩ። እነማ? ሁለቱ ሙሽሮች። አንድሪውና ግብረአበሮቹ ወደ ማረፊያ ቤት ሲገቡ የጃክና የማያ ሰርግ ወደ ነበረበት ተመልሶ በሰላም ሰርጋቸው ተጠናቀቀ። የሚገርም ነው፣ የእውነት የሚገርም ነው። ውድ የኤሊ ኢንተርታይንመንት ቤተሰቦቻችን፣ በቀጣይ ያበዱ ያበዱ እውነተኛ ታሪኮችን ይዘንላችሁ እስከምንመጣ like፣ share እና subscribe እንዳይረሳ። ሰላማችሁ ይብዛ።